ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸወይና አሸወይና እንዴት እመኝላችኋለሁ። ቤተሰቦች ስትገቡ እንደ ልማዳችን like፣ share እያደረጋችሁ እንድትገቡ እጋብዛችኋለሁ። ዛሬ ወደ ሚዛናችን ይዘነው መጣ ነው ከጋዜጠኛ ሲሳይ አጌና ጋር ቆይታ ያደረገችው ጋዜጠኛ ቤተልሔም ናት። እንግዲህ ጋዜጠኛ ቤተልሔም ጀዋርን እስከ አፍንጫው ማሰሪያ ነው የነገረችው። ሙልጭ አርጋ ብሽቅጥቁጥ አርጋ ነው የተናገረችው። እንግዲህ ጀዋር ፈሪ ነው፣ ድንጉጥ ነው። የቡና ደጋፊዎች እኮ መኪናችንን ሲነኩት እኮ እሱ ድንብርብር የወጣ ፈሪ ነው ብላለች። እንደገና አረቂ አውጥታ አረቂ ቆመማ የምትሸጠው አያቴ ትበልጣለች ብላለች። እንግዲህ እኔ ይሄ ተገቢ አልመሰለኝም። ምክንያቱም ከዚህ በፊት በመጽሐፏ ላይ ጀዋር በጣም እውቀት ያለው፣ ጥበብ ያለው፣ እጅግ በጣም ልዩ ፖለቲከኛ ነው ብላ አድንቃለች። Interview ከዚህ በፊት እኔ ራሱ ቪዲዮ የሰራሁበት አይተሻል፣ አይተዋለች። እሷ ራስም እኔ ጀዋር ታስሮ የማንም አንገት የማንም ጭንቅላት አንገቱ ላይ ያድራል ብዬ አልገመትኩም፣ አላሰብኩም፣ አገር እንዲህ ሰላም ይሆናል ብዬ አላሰብኩም ብላ ነበር። እንግዲህ መጀመሪያም በጣም በጣም ጀዋርን አግንኖ ሰማይ ድረስ ጀዋር ቢታሰሩ እኛ ምን አገባን? ጀዋር ስለታሰረ የሰው ሁሉ አንገት ተቆርጦ ያድራል ብላ ማሰቡ ትክክል አይደለም። ይሄ ምንድን ነው? ፍርሃት ነው። የጀዋር አደገኝነት እንደ እሱ የማይነካ፣ እሱ ድንገት ከተነካ አገር ተገልብጦ የሚያድር መስላት ነው። አይደለም። ጀዋር ከማናችንም የበለጠ ህይወት የለም። ሁላችንም እኩል ኢትዮጵያ ነች። እኩል፣ ማንም ከፍ ማንም ዝቅ የለም። እሱ ስለታሰረ አገር የሚገለበጥበት ምንም ምክንያት የለም። እና በጣም ሰቅሎ ማየት፣ በጣም አዝቅጦ ማየት ትክክል አይደለም። በሚመጥናቸው ደረጃ፣ በሚመጥናቸው ልክ፣ በማንነታቸው ልክ መገምገም፣ መጠንቀቅና መፍትሄ መውሰድ ያስፈልጋል። እና ጀዋር ኢትዮጵያ ውስጥ ካሉ ፖለቲከኞች አይበልጡምም አያንሱምም። እንዳለ ኢትዮጵያ ውስጥ ያሉ ፖለቲከኞች የትግራይም በለም የአማራም በል የኦሮሚያም በል ሁሉም ትልቅ የፖለቲካ መንቀሳቀሻቸው ብሔር ነው። ስለዚህ እንደ ማንኛውም የኢትዮጵያ ፖለቲከኛ የብሔር ፖለቲካ ይዘው ይመጣል። አንድ ሁለተኛ ደግሞ እንደ ማንኛውም የኢትዮጵያ ፖለቲከኛ በቃ ይሄ ማንነታቸው ነው፣ መገለጫቸው ነው። እንደ ማንኛውም የኢትዮጵያ ፖለቲከኛ ሴራ አለበት። የሴራን ፖለቲካ አብስሎ ክሽን አድርገ የያዘ አንደኛ እሱ ነው። እና ይሄ ሰው አደገኛ ሰው ነው፣ የማይገመት ሰው ነው። Plan A፣ plan B፣ plan እስከ Z ድረስ ያለው ነው። እስከ Z። ለምሳሌ አሁን እኔ ጀዋር በእርግጠኝነት ነው የምነግራቸው ከሸኔ ጋር እጁ ሊኖር ይችላል። ምክንያቱም plan B፣ plan C ነው። ይሄ ሰውዬ ተገማች አይደለም። ህወሓት ጋር ኔትወርክ ሊኖር ይችላል። ይሄ ሰውዬ ተገማች አይደለም። አማራ ክልል ድረስ ፖለቲካ ውስጥ እጅ ሊኖር ይችላል። ማለት እንደ plan C፣ እንደ plan D፣ እንደ plan F ሊይዘው ይችላል። ምናልባት ከእነሱ ጋር መስራት የምችለው ነገር ካለ ብሎ የሚይዝ ሰው ነው። እና በጣም አደገኛ ፖለቲከኛ ነው። ለኢትዮጵያ ለህመሟ፣ ለስቃያ፣ ለእንግልታ መድኃኒት ቆርጦ ማስታገሻ ይሆናል አይሆንም። አየነው፣ አይሆንም። ስለዚህ የሚናገረውና ከጀርባ የያዘው ሀሳብ ምን እንደሆነ ለመረዳት በጣም ከባድ ነው። ከዚህ በፊት የሜንጫ ፖለቲካ፣ የጉጀራ ፖለቲካ እንዳለው እናውቃለን። ከዚህ በፊት ሰዎች ብዙ እንደሞቱ እናውቃለን። ይሄ ሰው በቅንነት ከመጣ ብዙ ነገር ሊረዳ ይችላል አገሪቱን በቅን ሀሳብ ከመጣ። ለምን? አንደኛ እውቀት አለው፣ ሁለተኛ ብዙ ደጋፊዎች አለት፣ ሶስተኛ ደግሞ ይሄ ሰው ከዚህ በፊት ያለውንም ከዚህ በኋላ ያለውንም በደንብ ይረዳል። ለምሳሌ የትግራይ ክልል ግጭት እንደሚመጣ መጀመሪያ ተናግሯል። የአማራ ብሔርተኝነት ቅድሚያ ገና ምንም ሳይመጣ አደገኛው ነው ይሄ ነገር ሊመጣ ያውቃል ሰውየው። እኔ እንጀራ ከምትጋገር አያቴ ወይም አረቄ ከምታወጣ ወይም ጠላ ከምታወጣ አያቴው ጋር የሚነጻጸር አይደለም። እውቀት አለ፣ ፖለቲካ እውቀት አለ። አውቆ አጥፊ ነው። ካጠፋ እንኳን ባለማወቅ በባደነት የሚያጠፋ አይደለም። ሆን ብለው እንደ ማንኛውም ኢትዮጵያዊ ፖለቲከኛ ሆን ብሎ የሚያደርገው ነገር እንደሆነ እረዳለሁ። እና በልኩ በልኩ ማየት፣ ተቃዋሚያችን ነው እንበለው፣ ጠላታችን ነው እንበለው፣ ወዳጃችን ነው እንበለው፣ whoever he is, whoever they are፣ በሚገባው ደረጃ ማየት የሚገባውን በልካቸው። ይሄ ሰው ወደኋላ የሚል ሰው አይደለም። Plan A፣ plan B አለው። በእርግጠኝነት plan C አለው። ማንም ላያምን ይችላል። ጀዋር ከሸኔ ጋር ግንኙነት ይኖራል በእርግጠኝነት። ለምን? ተራ ግለሰብ አይደለም። ይሄ ሰው ዝም ብሎ የሆነች ሀሳብ የሆነች እስክሪብቶ ይዞ የሚቀመጥ ሰው አይደለም። አይ ክላሽም ያስፈልጋል ብሎ የሚያስብ ሰው ነው። አይ ይሄ foreign relation ከውጭ ጋርም ግንኙነት ያስፈልጋል ብሎ የሚያምን ሰው ነው። እንደገና ጊዜ የሚያደፍጥ ሰው ነው። ለምን ዛሬ መንግስት የሸኔ የተወሰነ ታጣቂዎችን ሲያመጣ ይመስለኛል፣ በጀዋር ጭንቅላት ውስጥ ይመስለኛል፣ ሀሳብን በሀሳብ ነው እንግዲህ የምሞግተላቸው። ምናልባት እንግዲህ plan B፣ plan C አድርጎ ሸኔን ይዞት ከሆነ ጀዋር የመንግስት አካሄድ ሸኔን ከፋፍለው ግማሹን አሳምኖ፣ ግማሹን አማልሎ በገንዘብ፣ ግማሹን በጉልበት መታ ሊበትን ይችላል። ከበተነ የኛ plan B እንዳልኳቸው እንግዲህ ብዙ ቤተክርስቲያኖች በሸኔ ተቃጥለዋል፣ መስጊዶች ተቃጥለዋል፣ ምዕመናን ታርደዋል፣ ተጎላል። አያወግዝም። ለምን? They were plan B ለሱ ተመልከት፣ plan B ነበሩ። ስለዚህ ይሄ plan B ሊጠፋ የሚችልበት probability የተፈጠረ ሲመስለው ይወጣል። ለምን? ለቀረው ታጣቂ ሽፋን መስጠት አለበት። አመክንዮ አላቸው፣ እውነት አላቸው ብሎ ለመሸፈን ሽፋን ለመስጠት ነው። ስለዚህ plan C plan D ድረስ ሊኖረው ይችላል ይሄ ሰው። እና ለምን ብለው እንጠይቀዋለን። ለምን ብለህ ሀሳብን በሀሳብ ትሞግታለህ። እና በጣም ሰቁዬ ግን አላይም። እኔ ጀዋርን አልፈራም። ለምን? ጀዋር የኢትዮጵያ ህልውና አይደለም። እያንዳንዱ ህዝብ የራሱ ህልውና አለ። እያንዳንዱ ቀበሌ፣ እያንዳንዱ ወረዳ እሱ ሲተነፈስ የሚተነፈስ፣ እሱ ሲታፈን የሚታፈን አይደለም። ነፃ ህዝቦች ነን፣ ነፃ ህዝቦች። ስለዚህ ከዚህ በፊት እሱ ተከበብክ ብሎ ሰዎች እንደተገደለው ከዚህ በኋላ ያ ታሪክ አይደገምም፣ አይደገምም። እሱ ብቻ አይደለም፣ ማንኛውም ግለሰብ ሊታሰር ይችላል፣ ሊሞት ይችላል፣ ሊቆስል ይችላል፣ ሊደማ ይችላል። ማንኛውም ተራ ምስኪን ሰው ላባደር ወዛደር ለፍቶ የሚያድር ማንኛውም ንጹህ ግለሰብ ግን መገደል አይችልም። ያ ታሪክ አይደገምም፣ ከዚህ በኋላ አይደገምም። ስለዚህ ጀዋር ስለታሰረ ቤቲ ከዚህ በፊት እንዳለችው ጀዋር ሲታሰር የሰው ጭንቅላት የሰው አንገት ላይ ያድራል ብዬ አልገመትኩም እንዳለችው እንደዚህ አይነት ህዝቦች አይደለንም እኛ። ወይም ደግሞ አሁን እንደሚባለው በጣም ፈሪና ድንጉጥ ሰው ነው ብዬ አላስብም። ሰውየው ያመነበት ነገር የሚጋፈጥ አይነት ሰው ነው። የሚጋፈጥ አይነት፣ ላመነበት ነገር ቢሞትም ዶንታ የማይሰጥ አይነት ሰው እንደሆነ አውቃለሁ። ፈሪሳ አይደለም። ፈሪ ስላልሆነ ሚሊዮኖችን ከፊት ለፊት ጠላታቸው ጋር ገጥመው እንዲፋለሙ አድርጎ አይተናል። በእርግጥ ህወሓት የወደቀችው በትግል ብቻ አይደለም፣ ራሷን በራሷ በልታ ነው። መለስ ዜናዊ ከሞተ ጊዜ ጀምሮ እያንዳንዱ የህወሓት አመራር በሚሊዮን ዶላር ዘረፋ ላይ በመጠመዱ ምክንያት፣ ለምሳሌ የደርግ ዘመነ መንግስት መንግስቱ ኃይለማርያም የወደቀው በህወሓት አይደለም። እውነታ ይሄ ነው። ህወሓት የቱ ጋር እንደተዋጋች፣ ምን ያህል ጊዜ እንደተዋጋች፣ የት እንደተደራጀች ጠንቅቀን ነው የምናውቅ። ደርግ ከመውደቁ በፊት ከአንድም ሁለቴ ከባድ መፈንቅለ መንግስት ተደርጋ በመፈንቅለ መንግስት ምክንያት አሉ የተባሉ የኢትዮጵያን ጄኔራሎች ስመጥር ነው በኢትዮጵያም በአፍሪካም የታወቁ ስመጥር ጄኔራሎች እንደተረሸነ እናውቃለን። ከእነሱ ጄኔራሎች ከተረሸኑ በኋላ ሰራዊቱ ተገቢውን ውጊያ ከኤርትራ ጋር ማድረግ ባለመቻሉ እየተፍረከረከ የውስጥም የውጭም ኃይል በመምጣቱ ምክንያት ነው በአፍሪካ አለ የተባለው ሰራዊት ሊወድቅ የቻለ። ስለዚህ ህወሓትም መጀመሪያ ራሷን በራሷ በልታለች። በዘረፋ፣ በአሻጥር፣ በሴራ ቦክቶ ብዙ ነገሮች አበላሽተው አገሪቱ ካዝናዋ ባዶ እንዲሆን ካደረጉ በኋላ ምን እናድርግ፣ ይሄ ነገር ብንፈራጠጥ ይሻላል ብንቆይ ይሻላል የሚል ሀሳብ ውስጥ ገብተው በዛ ላይ ደግሞ ዙሪያን የነበረ በአማራ ክልልም በኦሮሚያም የነበረ ጫና ቀላል የሚባል አይደለም። ያን ጫና ያስወደረ ደግሞ ጀዋር ነው። ስለዚህ ከተገቢው በላይ ከፍም ከተገቢው በታች ዝቅም አድርጎ ማየት አደገኛ ነው። ምክንያቱም ህወሓት ላይ እንዲህ ያለው ስህተት ሰርተናል፣ ሸኔ ላይ እንዲህ ያለው ስህተት ሰርተናል። እኔ ህወሓት በጦር የተደራጀ በኢኮኖሚ የተደራጀ እንደነበር አውቃለሁ። በዚህ ደረጃ ግን መላውን የኢትዮጵያ ህዝብ ወጥሮ 2 ዓመትና 3 ዓመት ይዋጋል የሚል እውቀቱ ግን አልነበረኝም። እውነታ ይሄ ነው። እንደሚዋጋን አውቃለሁ። መሳሪያ በየተራራው ቦምቦችን፣ ስናይፐሮችን እንደታጠቁ አውቃለሁ። ነገር ግን ይህን ያህል mechanized ክፍለ ጦር ይዞ እንደሚዋጋን ግን አላወቅም። ለምን underestimate አድርጌ ነበር። እና የፈረንጆችን ጆሮ ጠምዝዘው እኔን ስሙኝ ብለው በኢትዮጵያ ላይ ማዕቀብ እስከ ማስጣል በተባበሩት መንግስታት ድርጅት በኢትዮጵያ ጉዳይ ይሄ ሁሉ ጊዜ ስብሰባ ሊደረግ እንደሚችል በህወሓት አላወቀው ነበር። እውነታ ይሄ ነው። እና ሸኔንም ቢሆን እንደዛ ሸኔ እኛ ምናልባት ከ2 ወርና ከ3 ወር ግፋ ቢል ከ6 ወር በላይ ይፋለማል የሚል ግምት አልነበረኝም። 6 ዓመት ተፋለመ። ይሄ ማለት ከኛ እውቀት ውጪ የሆኑ ችግሮች አሉ ማለት ነው። እና ጠላትን በጣም አዝቅጦ ማየት፣ በጣም ሰቅሎ ማየት ትክክል አይደለም ይመስለኛል። ትክክል አይደለም። መታረም መስተካከል ያለበት ጉዳይ ነው። እና ጠላትም ብንለው ለእኔ አሁን ጃዋር ጠላት አይደለም፣ opponent ነው፣ ተቃዋሚ ነው፣ አንድ ተቃዋሚ ነው። ስለዚህ ይሄ ተቃዋሚ ሀሳቦቹ ትክክል ካልሆነ ሀሳብን በሀሳብ እንሞግታለን። ሀሳቡ ትክክል ካልሆነ ደግሞ ሀሳብን እንቆበላለን። ይሄ የኔ ሀሳብ ነው። ሀሳብ ሲሞቻችሁ like፣ share አድርግ። ይሞቻችሁ። በያላችሁበት comment መስጠትን አትተው። አመሰግናችኋለሁ። ወዳችኋለሁ። Peace.